ጤና ይስጥልኝ የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የመስከረም 27 ቀን 2018 ዓ.ም. የዕለቱን የምዕራፍ አንድ የዜና ዘገባችንን ይዘንላችሁ ቀርበናል። የዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በዜና ዘገባችን ላይ የሮሃ ፎሬክስ ቢሮ የዕለቱን የምንዛሬ ተመንም የምናሳውቃችሁ ይሆናል። በዜናዎቻችን ላይ የተመረጡ ምጣኔ ሀብታዊ፣ ማህበራዊና ሌሎች ወቅታዊና አዳዲስ ጉዳዮችን አካተናል። እንድትከታተሉንም እንጋብዛችኋለን። በቅድሚያም አርዕስቶችን። የመዲናዋ ነዋሪዎች በታክሲ አሽከርካሪዎች እንግልት በዝቶብናል ሲሉ ቅሬታቸውን አቅርበዋል። ከዚህ ጋር ተያይዞ የተሰጠውን አነጋጋሪ ምላሽም የምናደርሳችሁ ይሆናል። በኢትዮጵያ የሚታየው የዋጋ ግሽበት በተያዘው ዓመት እንደሚቀንስ ተገልጿል። ሙሉ መረጃውን የምትሰሙት ይሆናል። በመዲናዋ በደረሰ ከባድ የትራፊክ አደጋ የሰው ሕይወት ማለፉ ተሰምተዋል። አብራችሁን ስትቆዩ ሙሉ መረጃውን የምናደርሳችሁ ይሆናል። ከፍተኛ የሀብት ብክነት እንዲከሰት የሚያደርገውና በህብረተሰቡ እንዲፈታ ሲጠየቅ የቆየውን የተቋማት አለመናበብ የተመለከተም አዲስ መረጃ ይዘናል። ትሰሙታላችሁ። ከኢትዮጵያ ኤሌክትሪክ አገልግሎት የተሰማው አዲስ መረጃም ይዘነዋል፣ የምናደርሳችሁ ይሆናል። አብራችሁን በመቆየት ታዲያ እንድትከታተሉን እየጋበዝን አሁን ወደ ዝርዝር ጉዳዮች እንግባ። በጥንታዊነቷ የምትታወቀው ለገሃር አሁን አዲስ መልክ ይዛ እየዘመነች ትገኛለች። የሚፈልጉትን ነገር ሁሉ አንድ እርምጃ ርቀት ላይ በሚያገኙበት ለገሃር ዘመናዊ የሪል ስቴት መንደር በጊፍት ሪል ስቴት እየተገነባ ነው። 85 ሺህ ካሬ ላይ ያረፈው ይህ መንደር ከትምህርት ቤት ጀምሮ የሕክምና ማዕከል፣ የመዝናኛ ስፍራ፣ ስፖርት ማዕከል፣ ስፓ እንዲሁም የሲኒማ አገልግሎት የሚሰጥ business center በውስጡ የያዘ ነው። ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶችና የንግድ ሱቆችን ለሽያጭ አቅርበናል። የቤት ባለቤት ብቻ ሳይሆን የወደፊት ትልቅ ኢንቨስትመንት ባለቤት ለመሆን ጊዜው አሁን ነው። ከመስከረም 29 ጀምሮ በሚካሄደው የሽያጭ መርሃ ግብራችን ላይ ለመሳተፍና site ለመጎብኘት እንዲሁም ለመመዝገብ በ0930 71 1695 ይደውሉ። ይምጡና የዚህ ውብ መንደር ባለቤትና አካል ይሁኑ። ጊፍት ሪል ስቴት። የመሰረተ ልማት አውታሮችን የሰረቁና የተሰረቀውን የገዙ ግለሰቦች ላይ ምርመራ ቀጥሏል ተባለ። ለሕዝብ አገልግሎት እንዲሰጡ የተዘረጉ የመሰረተ ልማት አውታሮችን የሰረቁና የተሰረቀውን ንብረት የገዛ ግለሰብን ይዞ ምርመራ መቀጠሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። መኩሪያ መዓዛና ተክላይ ደሳለኝ የተባሉ ተጠርጣሪዎች በቦሌ ክፍለ ከተማ ወረዳ 11 ልዩ ቦታው አይሲቲ ፓርክ አካባቢ መስከረም 6 ቀን 2018 ዓ.ም በኮሪደር ልማት የለማን የኤሌክትሪክ ኬብል በመቁረጥ ይዘው ሊሰወሩ መሞከራቸውንም ፖሊስ አስታውሷል። በዚህም በወቅቱ በወንጀል መከላከል ስራ ላይ በነበሩ የቦሌ ክፍለ ከተማ ፖሊስ መምሪያ የሰፈራ አካባቢ ፖሊስ ጣቢያ አባላት እጅ ከፈንጅ ይዟቸዋልም ተብለዋል። በሁለቱ ተጠርጣሪዎች ላይ በተደረገው ተጨማሪ ምርመራ የማስፋት ስራ ግለሰቦቹ በተደጋጋሚ ጊዜ ወንጀሉን ሲፈጽሙ እንደነበር ማረጋገጡን ያስታወቀው ፖሊስ የተሰረቁ ኬብሎችን ሲቀበል የነበረውን ተገኝ ገበየው የተባለውን የሌባ ተቀባይ በቁጥጥር ስር አውሎ ምርመራ መቀጠሉንም አስረድተዋል። የመሰረተ ልማት አውታሮች ላይ እየደረሰ ላለው የስርቆት ወንጀል የሌባ ተቀባዮች አስተዋጽኦ ከፍተኛ መሆኑንም በመግለጽ ህብረተሰቡ በየአካባቢው የሚገኙ የሌባ ተቀባዮችን አጋልጦ ለፖሊስ እንዲሰጥም ጥሪ ቀርበዋል። የወጋገን ባንክ በ2024/25 በጀት ዓመት የአንድ አክሲዮን ትርፍ ወደ 46.10% ማሳደጉን አስታወቀ። ወጋገን ባንክ እንደ አውሮፓውያኑ አቆጣጠር በ2024/25 በጀት ዓመት በታሪኩ ከፍተኛውን 13.5 ቢሊዮን ብር ገቢ በማስመዝገብ የአንድ አክሲዮን ትርፉን ወደ 46.10% ማሳደጉን ዛሬ በሰጠው መግለጫ አስታውቋል። ባንኩ ዛሬ መስከረም 27 ቀን 2018 ዓ.ም በአዲስ አበባ ሂልተን ሆቴል 32ኛ መደበኛ የባለ አክሲዮኖች ጠቅላላ ጉባኤ ያካሄደም ሲሆን የባንኩ የቦርድ ሰብሳቢ አቶ አብዲሹ ሁሴን ባንኩ እንደ አውሮፓውያኑ አቆጣጠር በ2024/25 በጀት ዓመት በታሪኩ ከፍተኛ የሆነውን ብር 13.5 ቢሊዮን ብር ገቢ ያስመዘገበ መሆኑን ጠቅሰው ይህም ካለፈው በጀት ዓመት ጋር ሲነጻጸር የ38% እድገት እንደሚያሳይም ጠቁመዋል። በተያያዘም የአንድ አክሲዮን ትርፍ ወደ 46.10% ማሳደጉን ያስረዱት የቦርድ ሰብሳቢው ባንኩ ከታክስ በፊት በታሪኩ የላቀ ሆኖ የተመዘገበውን የብር 3.85 ቢሊዮን ትርፍ እንዳገኘም እናም ይህም ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ73% ብልጫ እንዳለውም ገልጸዋል። በተጨማሪም ባንኩ ወጣት ስራ ፈጣሪዎችን በተለይም ሴቶችን ተጠቃሚ ያደረጉ የዲጂታል ብድር አገልግሎቶችን በበጀት ዓመቱ ያቀረበ መሆኑን የቦርድ ሰብሳቢው አክለዋል። ከዚሁ ጋር ተያይዞ የኢትዮጵያ ብሔራዊ ባንክ በባንክ አገልግሎት ተደራሽነትና በሴቶች አካታችነት ዙሪያ ባደረገው ምዘና ውጤት መሰረት ወጋገን ባንክ ከ30 የግል ንግድ ባንኮች ሁለተኛ ደረጃን በመያዝ ለሁሉም የማህበረሰብ ክፍሎች ተጠቃሚነት ያለውን ቁርጠኝነት በተግባር ማስመስከሩንም አቶ አብዲሹ በሰጡት መግለጫ ተናግረዋል። ዛሬ በመዲናዋ በርካታ ሰፈሮች ላይ የኃይል መቋረጥ እንደሚኖር ተገለጸ። ዛሬ መስከረም 27 ቀን 2018 ዓ.ም ከጠዋቱ 2 ሰዓት ተኩል እስከ 9 ሰዓት ተኩል ድረስ የጥገናና መልሶ ግንባታ ስራ ለማከናወን ሲባል በአዲስ አበባና ሸገር ከተሞች የኃይል አቅርቦት እንደሚቋረጥ የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በዚህም መሰረት ሀግቤስ አራት መንታ፣ ጎጃም በረንዳ ጫፍ፣ ጅንአድ አበበች ጎበና፣ ቄጤማ ተራ፣ ፓስተር አደባባይ፣ አቤት ሆስፒታል፣ ቅዱስ ዮሐንስ ቤተ ክርስቲያን፣ ዳክሰን ሰፈር፣ ሰን ሆቴል፣ ሶስተኛ ፖሊስ ጣቢያ፣ አዲስ አበባ ሜዲካል ኮሌጅ፣ ጀርመን ድልድይ፣ መሳለሚያ፣ እሳት አደጋ፣ ሳምባ ነቀርሳ፣ ታይዋን፣ ሆላንድ ኤምባሲ፣ ሸጎሌ አንበሳ ጋራጅ፣ ሸጎሌ መንደር 7፣ ፊናንስ፣ አበበ ቢቂላ፣ ኳስ ሜዳ፣ መሳለሚያ፣ አትላስ ሆቴል፣ ሻላ መናፈሻ፣ ኤስኦኤስ እንዲሁም ደሳለኝ ሆቴል አገልግሎት ይቋረጣል። በተጨማሪም ፕሬዚዴንሻል ሆቴል፣ ሩዋንዳ ኦቨርፓስ፣ ዊጃን ሶል ፋብሪካ፣ ለቡ አርሴማ ፊት ለፊት፣ ንፋስ ስልክ ፖሊስ፣ ዮቤክ ሪል ስቴት፣ ቻይና ቱቦ፣ ቆሼ ፊት ለፊት፣ ረጲ መድኃኔዓለም ቤተ ክርስቲያን፣ ፋና ሬዲዮ፣ አየር ጤና፣ ሳሚ ካፌ ጀርባ፣ ታቦት ማደሪያ፣ መሐንዲስ ሰፈር፣ ፈመሬሲዮ፣ ቴሌ፣ ስልጤ ሰፈር መውጫ፣ ፋኑኤል ቤተ ክርስቲያን፣ አንጃባ ኮንዶሚኒየም፣ አየር ጤና፣ ናትራን፣ ለማነጎ ሰፈር፣ አየር ጤና ሞቢል ጋዝ፣ ካራ መድኃኔዓለም መውጫ፣ ኢንዱስትሪ መንደር፣ አየር ጤና ትምህርት ቤት፣ አየር ጤና መስጊድ፣ ኪዳነ ምሕረት ቤተ ክርስቲያን፣ ፋናው ብቻና አካባቢያቸው ላይ የኃይል አቅርቦት ይቋረጣልም ተብሏል። ስለሆነም በተጠቀሱት አካባቢዎች የምትገኙ ክቡራን ደንበኞች የጥገና ስራው ተጠናቆ የኃይል አቅርቦቱ እስኪመለስ ድረስ በትዕግስት እንድትጠባበቁ ሲልም አገልግሎቱ አስታውቋል። ከቡና ወጪ ንግድ በርካታ ሚሊዮን ዶላር መገኘቱ ተገለጸ። ባለፉት 2 ወራት ብቻ ከ80 ሺህ ቶን በላይ ቡና ወደ ውጭ በመላክ 546 ሚሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። 2017 በጀት ዓመት 470 ሺህ ቶን ቡና ወደ ውጭ በመላክ 2.26 ቢሊዮን ዶላር ገቢ መገኘቱን የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ ያስታወሱ ሲሆን፣ በ2018 በጀት ዓመት 600 ሺህ ቶን ቡና በመላክ 3 ቢሊዮን ዶላር ለማግኘት ታቅዶ እየተሰራ መሆኑንም ገልጸዋል። በተጨማሪም አርሶ አደሩን ተጠቃሚ ለማድረግ በተዘረጋው የአሰራር ስርዓት ምርቱን በቀጥታ ወደ ተለያዩ ሀገራት መላክ እንዲችል መደረጉ ለገቢው ማደግ አስተዋጽኦ ማድረጉንም ነው ዋና ዳይሬክተሩ የተናገሩት። ከዚህ ቀደም የቡና ጥራት ምርመራ ይደረግ የነበረው በአዲስ አበባ መሆኑን ያነሱት ዋና ዳይሬክተሩ አሁን ግን የጥራት ምርመራው ወደ አርሶ አደሩ እየቀረበ መሆኑንም ተናግረዋል። የቡና ጥራቱን ለማስጠበቅ ወደ አርሶ አደሩ ወርዶ የቡና ቅምሻ ማዕከላትን በማስፋፋት የተሻለ ጥራት ያላቸው የቡና ምርቶችን ወደ ዓለም ገበያ እየተላከና የተሻለ ገቢ እየተገኘ እንደሆነም ገልጸዋል። በመዲናዋ በደረሰ የትራፊክ አደጋ የሰው ሕይወት ማለፉ ተሰማ። በአዲስ አበባ ከተማ ሜናሮል ህንፃ ጀርባ በአጋጠመ የትራፊክ አደጋ የአንድ ሰው ሕይወት ማለፉን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቀዋል። አደጋው ያጋጠመው ትላንት መስከረም 26 ቀን 2018 ዓ.ም ምሽት 5 ሰዓት አካባቢ ሲሆን አንድ ላንድ ክሩዘር ተሽከርካሪ መንገዱን ስቶ መኖሪያ ቤት ውስጥ ጥሶ በመግባቱ እንደተከሰተም የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። በአደጋው በቤት ውስጥ ከነበሩት መካከል እድሜዋ 36 ዓመት የተገመተች ሕይወቷ ሲያልፍ አሽከርካሪውን ጨምሮ ሌሎች አምስት ሰዎች ከባድና ቀላል ጉዳት ደርሶባቸዋልም ተብለዋል። በአደጋው ጉዳት የደረሰባቸው ተጎጂዎችም ከፈረሰው ቤትና ተሽከርካሪ ውስጥ በማውጣት በኮሚሽኑ አምቡላንስ ውስጥ እየተረዱ ወደ ጤና ተቋም መወሰዳቸውንም ብስራት ሬዲዮ ዘግቧል።
የዋጋ ግሽበት በተያዘው ዓመት ወደ ነጠላ አሃዝ ይወርዳል ተባለ። በ2018 በጀት ዓመት የዋጋ ግሽበት ወደ ነጠላ አሃዝ እንዲወርድ በትኩረት እንደሚሰራ ፕሬዚዳንት ታዬ አጽቀሥላሴ አስታውቀዋል። ፕሬዚዳንቱ ይህንን ያሉት ትናንት መስከረም 26 ቀን 2018 ዓ.ም ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አምስተኛ ዓመት የስራ ዘመን የመክፈቻ ስነ ስርዓት በተካሄደበት ወቅት ነው። በስነ ስርዓቱ የመክፈቻ ንግግር ያደረጉት የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ በ2017 በጀት ዓመት የዋጋ ግሽበትና የኑሮ ውድነትን ለመቀነስ በተሰራው ብርቱ ስራ በ2016 በጀት ዓመት ሰኔ ወር ከነበረበት 19.9% የዋጋ ግሽበቱ በ2017 በጀት ዓመት ተመሳሳይ ወር ወደ 13.9% ዝቅ ማድረግ መቻሉንም አንስተዋል። በተጨማሪም በ2018 በጀት ዓመት ወደ ነጠላ አሃዝ ለማውረድ በትኩረት እንደሚሰራም አስታውቀዋል። ኢትዮጵያ ኢኮኖሚዋ በ2017 በጀት ዓመት 8.8% እድገት ማስመዝገቡን ያነሱት ፕሬዝዳንቱ ከወጪ ንግድም በታሪካችን ለመጀመሪያ ጊዜ የ8.3 ቢሊዮን ዶላር ገቢን አግኝተናልም ብለዋል። የመዲናዋ ነዋሪዎች በታክሲ አሽከርካሪዎች እንግልት በዝቶብናል ሲሉ ቅሬታን አቀረቡ። የአዲስ አበባ ከተማ ነዋሪዎች ሕግና ስርዓት በማያከብሩ የታክሲ አሽከርካሪዎች አማካኝነት ከተቀመጠው ታሪፍ በላይ እንድንከፍል በመገደዳችን ለአላስፈላጊ ወጪ ተዳርገናል ሲሉም ቅሬታቸውን አቅርበዋል። ነዋሪዎቹ በቅሬታቸው ከተቀመጠው ታሪፍ በላይ ከማስከፈል በተጨማሪ ማመናጨቅ፣ መንገድ ላይ ማውረድ፣ የትራንስፖርት አገልግሎት ሰጪዎች ላይ የሚታይ ስርዓት አልበኝነትና የስነ ምግባር ጉድለት እንደሚያስተናግዱ አብራርተዋል። በዚህ ሳቢያ ላላስፈላጊ ወጪ እየተዳረጉ መሆኑን የገለጹም ሲሆን መሰል ህገወጥነት በከተማዋ ትራንስፖርት አገልግሎት ሰጪዎች ላይ እየተባባሰ መምጣቱንም አስረድተዋል። የትራንስፖርት አገልግሎት በሚጠቀሙበት ወቅትም ከታሪፍ በላይ የማስከፈል፣ ትርፍ መጫን እንዲሁም ተሽከርካሪዎችን በመጠቀም የሚደረጉ ስርቆቶች በዋናነት የሚያጋጥሟቸው ፈተናዎች እንደሆኑም ጠቁመዋል። ለቅሬታዎቹ ምላሽ የሰጡት የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የትራንስፖርት አገልግሎት ክትትል ዳይሬክተር የሆኑት ጌትነት ታመነ በበኩላቸው በሩብ በጀት ዓመቱ ከታሪፍ በላይ ማስከፈል፣ ትርፍ መጫን፣ ተሳፋሪውን ማንገላታትና መሰል ህገወጥ ተግባራትን በፈጸሙ 911 የከተማ ታክሲ አሽከርካሪዎች ላይ ህጋዊ እርምጃ መወሰዱን ገልጸዋል። በዚህም ከ990 ሺህ ብር በላይ የቅጣት ገንዘብ መሰብሰቡን አንስተው እርምጃ የተወሰደባቸው ሌሎች አሽከርካሪዎችም ከታሪፍ በላይ በማስከፈልና ትርፍ መጫን ላይ ተሰማርተው እንደነበርም ጠቁመዋል። ህግና ስርዓትን አክብረው የሚሰሩ እንዳሉ ሁሉ ተሳፋሪውን የሚያጉላሉ በርካቶች መሆናቸውን ያወሱት ዳይሬክተሩ ተሳፋሪዎች መሰል ችግሮች አጋጥሟቸው ጥቆማ በማድረጋቸው ምክንያት እርምጃዎቹ መወሰዳቸውንም ጠቁመዋል። ቅሬታ አቅራቢዎቹ ያነሷቸውና ሌሎችም የትራፊክ ህግ ጥሰቶች ማህበረሰቡን ለከፋ ችግርና እንግልት እየዳረጉ መሆኑን ያመኑት ዳይሬክተሩ በቀጣይም እነዚህና መሰል ችግሮችን ለማረም ልዩ ትኩረት ሰጥቶ እንደሚሰራም ገልጸዋል። በከተማዋ ትርፍ መጫንና ከታሪፍ በላይ ማስከፈል በሰፊው የሚስተዋል በመሆኑ ማህበረሰቡ ላላስፈላጊ ወጪና ለትራፊክ አደጋ እንዳይጋለጥ እነዚህ ከተፈቀደ ውጭ የሚንቀሳቀሱ አሽከርካሪዎችም ለትራፊክ ደህንነት አካላት በማጋለጥ ህብረተሰቡ የበኩሉን አስተዋጽኦ እንዲወጣም ጥሪ ቀርበዋል። ከፍተኛ የሀብት ብክነት እንዲከሰት የሚያደርገው የተቋማት አለመናበብ እየተስተካከለ ነው ተባለ። መሰረተ ልማቶችን የሚዘረጉ ተቋማት በጋራ አቅደው እንዲሰሩ እየተደረገ እንደሚገኝ የከተማና መሰረተ ልማት ሚኒስቴር የህዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ የሆኑት ኢትዮጵያ በዴቻ ተናግረዋል። ቴሌ የሰራውን መብራት ኃይል አፈረሰው፣ መንገዶች ባለስልጣን የገነባውን ውሃና ፍሳሽ አነሳው የሚሉ የቅሬታ አስተያየቶች በተለያየ ጊዜ እንደሚሰሙም አይዘነጋም። በዚህም ተቋማቱ መሰረተ ልማት ሲዘረጉ ተቀናጅተው እንዲሰሩ የሚያስተባብር ኤጀንሲ ተቋቁሞ የነበረ ሲሆን በኋላ ላይ ደግሞ ተቋማቱን የማስተባበሩ ስራ ለከተማና መሰረተ ልማት ሚኒስቴር ተሰጥቷል። እነዚህ ተቋማት ተቀናጅተው እንዲሰሩ የማስተባበሩን ኃላፊነት እንዲወጣ የተቀናጀ የመሰረተ ልማት ኤጀንሲ የሚባል ድርጅትም ተቋቁሞ የነበረ ሲሆን 2014 ላይ ይህ ድርጅት ፈርሶ ተቋማቱን የማስተባበሩን ስራ ለከተማና መሰረተ ልማት ሚኒስቴር መሰጠቱ ይታወሳል። መሰረተ ልማቶችን በሚዘረጉ ተቋማት መካከል መናበብ የለም የሚለው የህብረተሰቡ ቅሬታ አሁን ላይ ቀንሷል ያሉ ስራ አስፈጻሚው የአዲስ አበባ ሁኔታ የዚህ ማሳያ ነው ሲሉም ተናግረዋል። የተቋማቱ ተናቦ አለመስራት ከፍተኛ የሆነ የሀብት ብክነት እንዲከሰት ሲያደርግም ቆይቷል የሚሉት አቶ ኢትዮጵያ የማቀናጀቱ ስራ ወደ ሚኒስቴር መስሪያ ቤቱ ከተላለፈ በኋላም ይህ መቀነሱን ተናግረዋል። ሚኒስቴር መስሪያ ቤቱ ለህዝብ ተወካዮች ምክር ቤት ስለ ስራው በሚያቀርባቸው ሪፖርቶች ይህንኑ የተቋማቱን ቅንጅት የተመለከተ ሀሳብም እንደሚያካትት ያስታወቁ ሲሆን አሰራሩ እየታየ ተጨማሪ የማስተካከያ እርምጃዎች እንደሚወሰዱም ተናግረዋል።
የተወደዳችሁ ተከታታዮቻችን፣ የዕለቱን የምዕራፍ 1 የዜና ዘገባችንን የተከታተላችሁትን ይመስላል። አሁን ደግሞ የሮሃ ፎሬክስ ቢሮ የዕለቱን የምንዛሬ ተመን እናሳውቃችኋለን። አብራችሁን ቆዩ። በዛሬው ዕለት ሮሃ የፎሬክስ ቢሮ አንዱን የአሜሪካ ዶላር በ158 ብር ከ75 ሳንቲም ገዝቶ 161 ብር ከ93 ሳንቲም ሽጧል። የታላቋን ብሪታንያ ፓውንድ ስተርሊንግ 207 ብር ከ35 ሳንቲም ተገዝቶ 211 ብር ከ5 ሳንቲም ተሽጧል። አንዱን ዩሮ 185 ብር ተገዝቶ 186 ብር ከ66 ሳንቲም ተሽጧል። የስዊዝ ፍራንክ 193 ብር ከ75 ሳንቲም ተገዝቶ 197 ብር ከ63 ሳንቲም ተሽጧል። የአረብ ኤምሬትስ ድርሃም 42 ብር ከ85 ሳንቲም ተገዝቶ 43 ብር ከ71 ሳንቲም ሲሸጥ፣ አንዱን የሳውዲ ሪያል ደግሞ 41 ብር ከ7 ሳንቲም ተገዝቶ 42 ብር ከ53 ሳንቲም ተሽጧል። የቻይና ዩዋን 22 ብር ከ65 ሳንቲም ተገዝቶ 23 ብር ከ1 ሳንቲም መሸጡን ሮሃ የፎሬክስ ቢሮ ይፋ ያደረገውን የዕለቱን የውጭ ምንዛሬ ተመን ያሳያል። የተከበራችሁ የገበያ ሚዲያ ተከታታዮች፣ ለዕለቱ የነበሩን የዜና ዘገባዎቻችን እነዚህ እስካሁን ስትከታተሏቸው የቆያችሁትን ይመስሉ ነበር። በቀጣይ በሌሎች ጉዳዮች መልሰን እስክንገናኝ መልካም መልካም ሁሉ ለእናንተ ተመኘን። ሰላም። በጥንታዊነቷ የምትታወቀው ለገሃር አሁን አዲስ መልክ ይዛ እየዘመነች ትገኛለች። የሚፈልጉትን ነገር ሁሉ አንድ እርምጃ ርቀት ላይ በሚያገኙበት ለገሃር ዘመናዊ የሪል ስቴት መንደር በጊፍት ሪል ስቴት እየተገነባ ነው። 85 ሺህ ካሬ ላይ ያረፈው ይህ መንደር ከትምህርት ቤት ጀምሮ የሕክምና ማዕከል፣ የመዝናኛ ስፍራ፣ ስፖርት ማዕከል፣ ስፓ እንዲሁም የሲኒማ አገልግሎት የሚሰጥ business center በውስጡ የያዘ ነው። ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶችና የንግድ ሱቆችን ለሽያጭ አቅርበናል። የቤት ባለቤት ብቻ ሳይሆን የወደፊት ትልቅ ኢንቨስትመንት ባለቤት ለመሆን ጊዜው አሁን ነው። ከመስከረም 29 ጀምሮ በሚካሄደው የሽያጭ መርሃ ግብራችን ላይ ለመሳተፍና site ለመጎብኘት እንዲሁም ለመመዝገብ በ0930 71 1695 ይደውሉ። ይምጡና የዚህ ውብ መንደር ባለቤትና አካል ይሁኑ። ጊፍት ሪል ስቴት።